ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? እንግዲህ በትምህርት 16 እና በትምህርት 17 የመንፈስ ቅዱስ ሙላትና የእሳት ጥምቀት በሚል ርዕስ ጊዜ ወስደን እንደሚገባ ተምረናል። ዛሬ ደግሞ የደቀ መዝሙር ኮርስ ትምህርት 18 የጸጋ ስጦታዎች በሚል ርዕስ ላይ እንማራለን ማለት ነው። ዛሬ የምንመለከተው አጠቃላዩን ሀሳቡን ሲሆን እየተነተን ግን መማር የምንጀምረው ከሚቀጥለው ሳምንት ጀምሮ ይሆናል። ዛሬ በሶስት ቦታዎች እግዚአብሔር ስለ ጸጋ ስጦታዎች በመጽሐፍ ቅዱስ ላይ የጻፈውን እንመለከታለን። አጠቃላይ መረዳት ስለ ሶስቱ ክፍሎች ይኖረንና የሚቀጥለው ሳምንት እየተነተንን እንማራለን ማለት ነው። በተለይ ትኩረት የምንሰጠው ዛሬ ሮሜ 12 ከ6 እስከ 8 ላይ ያለውን ይሆናል። እንግዲህ በመጽሐፍ ቅዱሳችን ውስጥ ስለ ጸጋ ስጦታዎች በአንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 1 እንዲሁም ደግሞ በሮሜ ምዕራፍ 12 ከ6 እስከ 8 የተጻፉ ሲሆን እንዲሁም ደግሞ ኤፌሶን 4 ከ11 እስከ 13 ባለው ቦታ ላይ ደግሞ የአመራር ስጦታዎች ወይንም gifts of leadership የሚባሉት እንዲሁም ደግሞ የአስተዳደር ስጦታዎች ወይንም ደግሞ governing ministry of gifts በሚባሉት ላይ እንዲሁ አጠቃላይ የሆነውን ሀሳብ እንመለከትና ከሚቀጥለው ሳምንት ጀምሮ ግን ሰፋ በማለት እንማራለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 ላይ እግዚአብሔር ስለ ጸጋ ስጦታዎች የጻፈውን እናነባለን አብረን። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4፣ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። በዚህ ቦታዎች ዘጠኝ የጸጋ ስጦታዎች ተጽፈው ይገኛሉ። ቅድም መጀመሪያው መግቢያው ላይ እንዳልኩት እየተነተንን የምንማረው የሚቀጥለው ሳምንት ነው። እንግዲህ በዚህ ስፍራ ዘጠኝ የጸጋ ስጦታዎች ተጽፈው ይገኛሉ። ወደ ሮሜ ምዕራፍ 12 ከ6 እስከ 8 ደግሞ በምናነብበት ሰዓት የእግዚአብሔር ቃል ሰባት የጸጋ ስጦታዎችን በዛ ቦታ ላይ ያስቀምጣል። አንዳንዶቹ በዚህ ከተጻፉት መካከል የተደገሙ አሉ። ሌሎቹ ደግሞ የአመራር ስጦታዎች ወይንም gifts of leadership ወይንም ደግሞ የአስተዳደር ስጦታዎች governing ministry of gifts ከሚባሉት ኤፌሶን 4 ከ11 እስከ 13 ላይ ካሉት መካከል ደግሞ የገቡም አሉ። እንደገና ደግሞ አዲስ ደግሞ በእነዚህ በሁለቱም ቦታዎች ማለት በአንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 እና በኤፌሶን 4 ከ11 እስከ 13 ያልተገለጹ በዚህ በሮሜ ምዕራፍ 12 ከ6 እስከ 8 ግን በተለይ ደግሞ የተገለጹ አሉ። እነሱን ደግሞ እንመለከታለን ማለት ነው። ዛሬ በአብዛኛው ትንሽ ሰፋ አድርገን የምንወስደው ሮሜ 12 ከ6 እስከ 8 ሲሆን በሚቀጥለው ሳምንት ግን ሰፋ አድርገን እየተነተን የምንመለከተው አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 ስለ ዘጠኙ የጸጋ ስጦታዎችና እንደዚሁም ደግሞ ስለ አመራር ወይንም ስለ አስተዳደር ስጦታዎች ኤፌሶን ምዕራፍ 4 ከ11 እስከ 13 ያሉትን ጊዜ ወስደን እየተነተንን በክፍል አንድ በክፍል ሁለት እያልን እየተነተንን መማር እንጀምራለን ማለት ነው። ዛሬ mainly የምንመለከተው ሮሜ ምዕራፍ 12 ከ6 እስከ 8 ያለውን ይሆናል። ሮሜ 12 ከ6 እስከ 8 የእግዚአብሔር ቃል ምን ይላል? እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን ይላል። ትንቢት ቢሆን እንደ እምነታችን መጠን ትንቢትን እንናገር፣ አገልግሎት ቢሆን በአገልግሎታችን እንትጋ፣ የሚያስተምርም ቢሆን በማስተማሩ ይትጋ፣ የሚመክርም ቢሆን በመምከሩ ይትጋ፣ የሚሰጥ በልግስና ይስጥ፣ የሚገዛ በትጋት ይግዛ፣ የሚምር በደስታ ይማር ይላል። እንግዲህ በዚህ ቦታዎች ሰባት የጸጋ ስጦታዎች ተጽፈዋል ማለት ነው። እንመለስበታለን። ዛሬ አብዛኛውን ጊዜያችን የምናሳልፈው በዚህ ክፍል ላይ ይሆናል። ሮሜ 12 ከ6 እስከ 8። ወደ ኤፌሶን በምንሄድበት ሰዓት ደግሞ ኤፌሶን 4 ከ11 እስከ 13 ላይ አምስት የአመራር ስጦታዎች ወይንም የአስተዳደር ስጦታዎች አንዳንድ ጊዜ እኔ ሳስተምር አምስት ቅባቶች እያልኩ አስተምራለሁ እና ተጽፈዋል። እነዚህ አምስቱ የአመራር ስጦታዎች ወይም የአስተዳደር ስጦታዎች ወይም አምስቱ ቅባቶች በአንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 ከተጻፉት የጸጋ ስጦታዎች ለየት ያሉ ናቸው። እነዚህ የአስተዳደር ስጦታዎች ናቸው፣ የአመራር ስጦታዎች ናቸው፣ ወይንም ቅባቶች ናቸው። አምስቱ ኤፌሶን 4 ከ11 እስከ 13 ላይ የተጻፉት እነሱን ሰፋ አድርገን የጸጋ ስጦታዎች የሚለውን ተንትነን በሚቀጥለው ሳምንት ከተማርን በኋላ የምናያቸው ይሆናል። በጣም የጠለቀ እውቀት ይሰጠናል። እነዚህን ከተማርን በኋላ ብዙ መረዳት ይኖረናል ማለት ነው። እግዚአብሔር ይመስገን። እነዚህም ደግሞ ኤፌሶን 4 ከ11 እስከ 13 ላይ የተጻፉት የጸጋ ስጦታዎች ስናነባቸው ወደ ኤፌሶን ላይ እንሄዳለን። ኤፌሶን 4 ከ11 እስከ 13 ምን ይላል? እነርሱም አንዳንዱ እርሱም ይላል ጌታ መንፈስ ቅዱስ፣ እርሱም አንዳንዶቹ አንድ ሐዋርያት፣ ሁለት ነቢያት፣ ሶስት ሌሎችንም ወንጌል ሰባኪዎች፣ አራት ሌሎችንም እረኞችና አምስት አስተማሪዎች እንዲሆኑ ሰጠ ይላል። እነዚህ እንግዲህ በዚህ ኤፌሶን 4 ከ11 እስከ 13 ላይ የተጻፉት አስቀድመን እንዳልነው የአመራር ስጦታዎች ወይንም ደግሞ የአስተዳደር ስጦታዎች ወይንም gifts of leadership እና governing ministry of gifts በመባል የሚታወቁት ናቸው። ወይንም ደግሞ አምስቱ ቅባቶች ናቸው። እነዚህ አምስት ቅባቶች መካከል አንዱ ያለው ሰው እግዚአብሔር ለሙሉ ጊዜ አገልግሎት የለየው ወይንም ደግሞ በቤተ ክርስቲያን ውስጥ ዋርካ ሆኖ ለማገልገል እግዚአብሔር የመረጠውና የቀባው ሰው ነው ማለት ነው። ኤፌሶን 4 ከ11 እስከ 13 ላይ ካሉት ከአምስቱ ቅባቶች መካከል አንዱ ያለው ወይ ሐዋርያት ቅባት፣ ወይ የነቢያት ቅባት፣ ወይ የወንጌል ሰባኪ ወይንም evangelist ወይንም ወንጌላዊ ቅባት፣ ወይንም ደግሞ እረኛ፣ መጋቢ፣ ፓስተር ወይንም ደግሞ አስተማሪ፣ ከነዚህ ከአምስቱ ቅባቶች መካከል አንዱ ያለው ሰው እግዚአብሔር ለሙሉ ጊዜ አገልግሎት የመረጠው፣ የእግዚአብሔር ዓይኖች እርሱ ላይ ያሉ፣ በቤተ ክርስቲያን ውስጥ በ leadership ወይንም በአመራር ቦታ ላይ መቀመጥ የሚገባው ሰው ነው ማለት ነው። እና እንግዲህ እንዳልኩት ከሚቀጥለው ሳምንት ጀምሮ ነው አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 ስለ ዘጠኙ ጸጋ ስጦታዎች እና እሱን ተምረን ስንጨርስ ደግሞ ኤፌሶን 4 ከ11 እስከ 13 ላይ ስለ gifts of leadership እና governing ministry of gifts ወይንም የአመራር እና የአስተዳደር ስጦታዎች ወይም አምስቱ ቅባቶች የሚባሉትን የምንማረው ማለት ነው። ዛሬ የምናተኩረው ሮሜ ምዕራፍ 12 ከ6 እስከ 8 ላይ ባለ ይሆናል። እግዚአብሔር ቃል እንደዚህ ይላል። እንደገና ደግመን እናንብበው። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን ይላል። ሮሜ 12 6 እስከ 8 ላይ ሰባት የጸጋ ስጦታዎችን በዛ ቦታ ላይ ያስቀመጠው አንደኛው ትንቢት ቢሆን ይላል። ይህ እንግዲህ አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 ላይ ከተጻፉት የጸጋ ስጦታዎች መካከል አንዱ ነው ትንቢት። መጽሐፍ ቅዱስ በእርግጥ በትንቢተ ኢዩኤል ምዕራፍ 28 ላይ እነሆ በመጨረሻው ዘመን ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ይላል። ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ ይላል። ስለዚህ በመንፈስ ቅዱስ የተሞላ ሰው የትንቢት ስጦታ ሊቀበል እንደሚችል የእግዚአብሔር ቃል አስቀድሞ በብሉይ ኪዳን ዘመን እንደገናም በአዲስ ኪዳን ዘመንም ደግሞ ይናገረዋል። እንግዲህ ይሄኛው ትንቢት ከዘጠኙ ጸጋ ስጦታዎች መካከል አንዱ ነው። የሚቀጥለው ሳምንት እየተነተንን የምንመለከተው ዋነኛ ትምህርት ይሆናል ይሄ ትንቢት ማለት ነው። ሁለተኛው ደግሞ ሮሜ 12 ከ6 እስከ 8 ላይ ተጻፈው የአገልግሎት ስጦታ ይላል። ይሄ የአገልግሎት ስጦታ በእርግጥ በአንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 ላይ specifically ተለይቶ እንደዚህ ቦታ ላይ እንዳለው የአገልግሎት ስጦታ የሚል አልተጻፈም። ወይንም ከቅባቶች መካከል ኤፌሶን 4 ከ11 እስከ 13 ባሉት ላይም አልተጻፈም። በዚህ ቦታ ላይ ብቻ ነው የተጻፈው ማለት ነው። እና በዚህ ቦታ ላይ ሲጽፍ ምን ይላል? አገልግሎት ቢሆን በአገልግሎታችን እንትጋ ይላል። አገልግሎት ራሱ ስጦታ ነው። ከጸጋ ስጦታዎች መካከል አንዱ ነው። አገልግሎት ሲል ሁሉንም አገልግሎቶች ነው የሚያጠቃልለው ማለት ነው። ሙሉ ጊዜያቸውን ሰጥተው የሚያገለግሉትም የአገልግሎት ቅባት አላቸው። ለሙሉ ጊዜ አገልግሎት ያልተጠሩትም እንደዚሁም ደግሞ በተለያየ አገልግሎት ውስጥ በቤተ ክርስቲያን ውስጥ የሚያገለግሉት ሁሉ የአገልግሎት የጸጋ ስጦታ አላቸው። ሁሉም በቃ እግዚአብሔርን ለማገልገል የሚፈልግ፣ እግዚአብሔርን ለማገልገል የሚሻ የአገልግሎት ስጦታ አለው። እና በእርግጥ እውነት ለመናገር ከሆነ ሁሉም ሰው እግዚአብሔርን ለማገልገል ጌታ ኢየሱስ እንደ ግል አዳኙ አድርጎ ከተቀበለበት ጊዜ ጀምሮ ተጠርተዋል። Specifically የአገልግሎት ልዩ ጸጋ ተሰጥቷቸው በሙሉ ጊዜ አገልግሎት ተመርጠው የሚያገለግሉት አሉ። ከእነሱ ውጭ ደግሞ ሙሉ ጊዜያቸውን ሳይሰጡ ደግሞ የሚያገለግሉ አሉ። በተለያየ አይነት አገልግሎት፣ የአገልግሎት ትልቅና የአገልግሎት ትንሽ የለውም። በእግዚአብሔር ፊት ሁሉም አገልግሎት እኩል ነው ማለት ነው። ሁሉም ግን እንደተሰጠው አገልግሎት ነው መትጋት ያለበት። ስለዚህ ስለ አገልግሎት ሲናገር አገልግሎት ቢሆን በአገልግሎታችን እንትጋ ይላል እና በተለያየ የአገልግሎት ቅባት እግዚአብሔር የቀባችሁ፣ የአገልግሎት የጸጋ ስጦታ የሰጣችሁ ሰዎች ብትሆኑ አትስነፉ፣ አገልግሉ፣ አትፍሩም፣ አትሸማቀቁም፣ አገልግሉ። በውስጣችሁ ምን አይነት አገልግሎት ስጦታ ነው ያለው? መዘምራን ነው፣ አገልግሉ በመዘምራን። Solo መጫወትም፣ ሙዚቃ መሳሪያ መጫወት፣ ማገልገል፣ worship leader አገልግሉ። በተሰጣችሁ የጸጋ ስጦታ አገልግሉ። ማንም ሰው አፍኖ እንዳያስቀራችሁ አገልግሉ። እግዚአብሔርን አገልግሉ። ቤተክርስቲያን ሽማግሌዎችን የአገልግሎት በር እንዲከፈትላችሁ ጸልዩና አገልግሉ። መጸሎት ቢሆን አገልግሉ፣ መዘመር ቢሆን አገልግሉ፣ ማስተማር ቢሆን አገልግሉ፣ መስበክ ቢሆን አገልግሉ። ምናልባት በትልቁ የእሁድ ፕሮግራም ላይ ላይሰጧችሁ ይችላሉ። ግን በትናንሽ የቤት አገልግሎቶች ላይ የማስተማር ስጦታ ካላችሁ አገልግሉ። የመስበክ ስጦታ ካላችሁ በትንሹ ነው። ጅማሬም ታናሽ ቢሆንም ፍጻሜ እጅግ ይበዛል ይላል። ግን አገልግሎታችሁን አፍናችሁ አታስቀምጡት። ማቴዎስ 25 ላይ ታስታውሳላችሁ። እግዚአብሔር ለአንዱ አንድ መክሊት፣ ለአንዱ አምስት መክሊት፣ ለአንዱ 10 መክሊት ሰጠ። መጨረሻ ላይ ግን ያን መክሊት እንዴት እንዳደረጉት ሊፈልግ መጣ። ወደፊት ጌታ ኢየሱስ ክርስቶስ በሚገለጥበት ጊዜ ከእያንዳንዳችን ውስጥ የሰጠንን የአገልግሎትን አደራ፣ ያ መክሊትን ይፈልገዋል። አትርፈን ተጠቅመንበት ማግኘት ነው የሚፈልገው እንጂ ቀብረን አስቀምጠን ከሆነ ግን እግዚአብሔር በዘላለማዊ ቁጣ እንደሚቀጣን የእግዚአብሔር ቃል ይናገራል። ማቴዎስ 25ን ሄዳችሁ አንብቡ። ስለዚህ ለራሳችሁ ጥቅም ስትሉ ነው የምታገለግሉት። በመገለጡ ቀን እንዳታፍሩ እና በውስጣችሁ እግዚአብሔር ያስቀመጠውን የአገልግሎትን የጸጋ ስጦታ አነሳሱ። ሐዋርያው ጳውሎስ ለጢሞቴዎስ የሚጽፍለት ያ ነው። በውስጤ ያለውን በእጅ መጣን የተላለፈልህን የጸጋ ስጦታ አነሳሳ ነው የሚለው። በቃ እባካችሁ አነሳሱ። የመጨረሻው ዘመን ቀርቧል። ጌታ ሊገለጽ ነው። በማናቸውም ሰዓት ከዚች ምድር በግል የዚህ ምድር ዘመናችን አብቅቶ ወይንም ደግሞ ጌታ ተገልጦ ሁላችንም የምንነጠቅበት ጊዜ በጣም ቅርብ ነው። ግን የተሰጠንን መክሊት ቀብረን አንገኝ፣ እናስተምር። እግዚአብሔር የተባረከና የተመሰገነ ይሁን። እኔ ጌታን ከተቀበልኩ በኋላ የማስተማር የጸጋ ስጦታ እንዳለኝ አወኩኝ። ከዚህ በኋላ ይሄ ማስተማር ቅባት እንዳለኝ አወኩ። ከዚያ በኋላ ጌታን ከተቀበልኩበት ከአንድ ዓመት ጀምሮ ነው በክትትል ትምህርት በደቀ መዝሙር ኮርስ ማገልገል የጀመርኩት። በአሶሳ ነው የጀመርኩት። በዛ ቦታ ተመድቤ በመብራት ኃይል መስሪያ ቤት ውስጥ ሄጄ ነበር እና ከዛ ማገልገል ጀመርኩ። ከዛ ደግሞ ናይሮቢ City ውስጥ ቲካ refugee camp ውስጥ ደግሞ ማገልገል ጀመርኩ። በዛ ቦታ 120 የሚሆኑ ሰዎችን አገልግያለሁኝ ከሌሎች ወንድሞቼ ጋር። ወንጌላዊ ተሾመ አበበ አሁን ወደ ጌታ ከሄደ ቆይቷል። እንዲሁም ደግሞ ወንጌላዊ ከተማ ክንፈ አሁንም በየቦታው እየሄደ ያገለግላል። ከነዚህ ሶስታችን 120 የሚሆኑ ሰዎች ነው የምናገለግል የነበረው። እግዚአብሔር ይመስገን። ታላላቅ ሰዎች ዛሬ ከነዛ እናገለግላቸው ከነበሩ መካከል መጋቢያን የሆኑ አሉ። በዚህ በሳውስ ዳኮታ ወንጌላዊ የሆነ አንድ ወንድም አለ። በኦክላንድ ካሊፎርኒያ ደግሞ ወንጌላዊ የሆነ ሰው አለ። እሱ እንኳን አሶሳ ከተማ ውስጥ ያገለገልኩት ነው። ዶክተር መከታቤ ይባላል። እንዲሁም ደግሞ እዛው refugee camp፣ ቲካ refugee camp ኬንያ ውስጥ ያገለገልኳቸው ሰዎች በተለያዩ ሀገሮች በካናዳም በዚህ በአሜሪካንም በተለያዩ ቦታዎች አገልጋዮች አሉ። ወደ ኢትዮጵያ ተመልሶ ደግሞ በዛ ቦታ አስተምራቸው ከነበሩ መካከል ወንጌላዊ ወየሳ አሁን ኢትዮጵያ ውስጥ በ Assembly of God ውስጥ ያገለግላል ማለት ነው። እና በውስጣችን ያለውን አገልግሎት አፍነን አናስቀምጥ፣ እናገልግል። እና ወይም ይህ ወይም ያ ማናቸው እንዲበቅል አታውቅምና በማለዳ ተነስተህ ቃልህን ዝራ ነው የሚለው። ከኛ የሚጠበቀው ቃሉን መዝራት ነው። እግዚአብሔር ይመስገን። እና አገልግሎት በውስጣችሁ እግዚአብሔር ያስቀመጠው ቅባት ካለ እባካችሁን መክሊታችሁን አታስቀምጡት፣ ቀብራችሁ አታስቀምጡት። ፍርድ አለው። የእግዚአብሔር ዘላለማዊ ቁጣ ፍርድ አለው። ስለዚህ ምንም አይነት የአገልግሎት ቅባት፣ የጸጋ ስጦታ በውስጣችሁ ይኖር፣ አትርፉበት፣ መክሊታችሁን አትርፉ። ያንን መመክራችሁ ያለ። ሶስተኛው የሚያስተምርም ቢሆን በማስተማሩ ይትጋ ይላል። ይሄ የማስተማር ይሄ leadership gift ነው። ኤፌሶን 4 ላይ ያለ ኤፌሶን 4 ላይ ያለ ነው እና እሱን ከ11 እስከ 13 ላይ ያለ ነው። እሱን ያንን የ leadership gifts፣ ከአምስቱን leadership gifts ስንማር፣ የአመራር ስጦታዎች፣ የአስተዳደር ስጦታዎች ስንማር ወይም ቅባቶች ስንማር በሰፊው የምንመለከተው ይሆናል። አራተኛው የሚመክርም ቢሆን በመምከሩ ይትጋ ይላል። ምክር ራሱ የጸጋ ስጦታ እንደሆነ ነው በዚህ ቦታ ላይ የእግዚአብሔር ቃል የሚናገረው። እና ስለ ምክር መጽሐፍ ቅዱስ በብሉይ ኪዳንም በአዲስ ኪዳንም በመዝሙር ዳዊትም በምሳሌም ላይ በሰፊው ነው የሚናገረው። እንዳውም ምን ይላል መሰላችሁ? መዝሙር 66:5 የእግዚአብሔር ቃል ሲናገር ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆቹ ይልቅ በምክር ግሩም ነው ይላል። ይሄ በምክር ግሩም የሆነው የጌታ መንፈስ በሰዎች ውስጥ ይሄንን መንፈስ ያስቀምጥና በዚህ የጸጋ ስጦታ ቀብቶ የምክር የጸጋ ስጦታ ያላቸው ሰዎች በቤት ውስጥ ሰዎችን እንዲመክሩ ያደርጋል። ይሄ የምክር ስጦታ ራሱ ከጸጋ ስጦታዎች መካከል አንዱ ነው። እግዚአብሔር ይመስገንና ትንቢተ ኤርምያስ 32:19 ሲናገር በምክር ታላቅ በስራ ብርቱ ነው ይላል። ስለ እግዚአብሔር ሲናገር ለሁሉም እንደ መንገዱና እንደ ስራው ፍሬ ትሰጥ ዘንድ ዓይኖች በአዳም ልጆች መንገድ ሁሉ ተገልጸዋል ይላል። እንዲሁም ደግሞ ዳዊት ስለ እግዚአብሔር መምከር ሲናገር ምን ይላል? መዝሙረ ዳዊት 16:7 ላይ የመከረኝን እግዚአብሔርን እባርካለሁ ይላል። እንዲሁም ዳዊት ሲናገር መዝሙር 33 ከ10 እስከ 11 ላይ እግዚአብሔር የአሕዛብን ምክር ያጠፋል ይላል። አያቸው፣ የምክር አይነት ብዙ አይነት ነው። ክፉ ሰዎች ተሰብስበው የሚመክሩት የጥፋት ምክር አለ። ዲያብሎስ ደግሞ ሰዎችን እንዴት አድርጎ ወደ ሲኦል ለማውረድ እንዲሁም ደግሞ በጌታ ቤት ያሉት እንዴት አድርጎ ለማዳከም የሚመክረው ምክር አለ። ስለዚህ ደግሞ ሲናገር ምን ይላል? እግዚአብሔር የአሕዛብን ምክር ያጠፋል ይላል። የአሕዛብን ሐሳብ ይመልሳል፣ የእግዚአብሔር ምክር ግን ለዘላለም ይኖራል ይላል። ለዘላለም የሚኖረው የእግዚአብሔር ምክር ነው። እንግዲህ በመጽሐፍ ቅዱሳችን ውስጥ በዚህ የምክር ጸጋ የተቀቡ ሰዎች በብሉይ ኪዳን ዘመን ውስጥ እንደነበሩ ሲናገር አንደኛው አኪጦፌል ሲሆን ሌላው ደግሞ ኩሲ የሚባለው ነው። እነዚህ ሁለቱም የዳዊት አማካሪዎች ነበሩ። በኋላ ግን አቢሴሎም የሚባለው የዳዊት ልጅ ለ3 ወራት ያህል የማይገባውን የንጉሱን የአባቱን የዳዊትን ቦታ እና ዙፋን ተቀብሎ ነግሶ ነበር ለ3 ወር ያህል። እና ይሄ አኪጦፌል የሚባለው ሆዳደር ስለሆነ፣ ከዘመኑ ጋር ዝም ብሎ የሚገለባበጥ ስለሆነ የዳዊት ንግስና ዘመን ለዘላለም ያበቃ መሰለውና ከልጁ ከአኪጦፌል ጋራ በክፉ ተባበረ እና ከልጁ ከአቢሴሎም ጋራ በክፉ ይሄ አኪጦፌል የሚባለው መካሪት ወይንም የምክር ስጦታ የነበረው ሰው ተባበረ። በመጨረሻ ግን እግዚአብሔር የአኪጦፌልን ምክር ኩሲ በሚባለው ሰው ምክር ገልብጦት ዳዊትን እንዴት እንደታደገው ሁለተኛ ሳሙኤል ምዕራፍ 15፣ ሁለተኛ ሳሙኤል ምዕራፍ 16 እና ሁለተኛ ሳሙኤል ምዕራፍ 17 ላይ ተጽፏል። አንብቡት። ወደ መጽሐፍ አስቴር ደግሞ በምንመጣበት ሰዓት መጽሐፍ አስቴር ምዕራፍ 1 ከ11 እስከ 22 ላይ ስለ ንጉሱ አርጤክስስ ታሪክ ይናገራል። ንጉሱ አርጤክስስ ከህንድ ጀምሮ እስከ ኢትዮጵያ የነገሰው ሰው ነበር። እንዳለ በቃ አፍሪካንና ኤሽያን ሁሉ ጠቅልሎ ይገዛ የነበረ ሰው ነበር። በዛ በብሉይ ኪዳን የነበሩ ነገስታቶች በአሁኑ ዘመን ካሉት ሺህ እጥፍ ነው በስልጣንም ሆነ በግዛት ስፋት ይበልጡ የነበረው ማለት ነው። በክብር ራሱ ይበልጡ የነበረው። እና ይህ ንጉስ አርጤክስስ እንግዲህ ከህንድ ጀምሮ እስከ ኢትዮጵያ ድረስ ይገዛ የነበረ ታላቅ ንጉስ ነበረ እና ሚስት ነበረችው አስጤን የምትባል እጅግ ውብ የሆነች። ስለዚህ ውበቷ ለሰዎች ሁሉ እንዲታይ መልእክተኛ ላከባት፣ ነይ አለና ላከባት። እሷ ግን ንጉሱ ራሱ ካልመጣ በስተቀር አልመጣም አለች። በዚህን ጊዜ ንጉሱ በጣም ተበሳጨ። ምክንያቱም የንጉስ ቃል 100% በዚያ ዘመን መከበር ስለነበር ማለት ነው። እና እንትን በአካባቢ ያሉትን adviser ኦች ሰበሰበና ምን እናድርግ አለ ሲል ምዑማን የሚባል የምክር ስጦታ የነበረ ሰው ብድግ አለና ንግስቲቱ የበደለችው ንጉሱን ብቻ አይደለም፣ በዚህ በንጉሱ አስተዳደር ስር ያሉትን ህዝቦች ሁሉ ነው የበደለችው። እኛንም የንጉሱ አማካሪ በድላለች። ይህ ነገር በተሰማ ጊዜ ሴቶች ባሎቻቸውን ይንቃሉ። ስለዚህ ጥሩ የሆነ ትምህርት አይደለም እቺ ሴት የሰጠችውና እንደዚህ ይደረጋል፣ ምን ይደረግ አለው ንጉሥ አርጤክስስ። ንግስቲቱን ይነሳና ለሌላ ይሰጥ አለ። ይሄ ምክር ንጉሱን አስደሰተው። ከዚያ ጊዜ ጀምሮ ንግስቲትነቷ እሷ ተነሳ ማለት ነው። እና በዛ በብሉይ ኪዳን ዘመን እንደዚህ የበለጸገ የምክር ስጦታ የነበራቸው ሰዎች ነበሩ ማለት ነው። እንግዲህ የሚመክርም ቢሆን በመምከሩ ይትጋ ሲል ከጸጋ ስጦታዎች መካከል አንዱ ነው ማለት ነው ምክር። ሌላው ደግሞ በአምስተኛ ደረጃ ላይ የተጻፈው መስጠት ነው። እንግዲህ የሚሰጥ በልግስና ይስጥ ይላል። መስጠት ራሱ ከጸጋ ስጦታዎች መካከል አንዱ ነው። ብዙ ገንዘብ እያለው አንድ ሰው ንፉግ ይሆናል፣ ንፉግ ይሆናል እና መስጠት ራሱን የቻለ የጸጋ ስጦታ ነው። ይገርማችኋል፣ አንድ ሰው የማስተማር ቅባት ያለው ሰው ነው እና በአንድ ወቅት ኢትዮጵያዊ ነው፣ ሲሰብክ ሰማሁት። በዚህ በዩቲዩብ ላይ ሲያስተምር ሰማሁት፣ ሲያስተምር ሰማሁት እና በጣም የሚያስደንቅ ትምህርት ነበር ያ ሰው የሰጠው። ምን አለ መሰላችሁ? ኢትዮጵያ ውስጥ በነበርኩበት ጊዜ አለ ያ ሰው፣ የጸሎት ቡድን እመራ ነበር አለ እና በዛ በጸሎት ቡድን ላይ አባል ከሆኑት ሰዎች መካከል ሁለት ሰዎች ነበሩ አለ በአንድ ወቅት። አንደኛው ሚሊዮነር ነው አለ፣ ነጋዴ ነው፣ businessman ነው፣ ሚሊዮነር ነው፣ ብዙ ሀብት ያለው ባለጸጋ ነው አለ። አንደኛው ደግሞ ምንም የሌለው ነው አለ። የተቀደደ ጫማ አድርጎ መጥቶ ሌላ ጫማ መግዛት የሚችልበት ገንዘብ የሌለው፣ በቃ እጅግ ድሃ ሰው ነው አለ። እና በዛን ቀን የጸሎት ቀን ሲመጣ የተቀደደ ጫማ ነው አድርጎ የመጣው አለ። እና የጸሎት ርዕስ ስሰበስብ ሀብታሙ ተነሳና፣ ያ ሚሊዮነር የሆነው ሰው ተነሳና ብዙ ሚሊዮን ዶላር ማግኘት የሚችልበት ቢዝነስ እድል ወይም opportunity መጥቶልኛል እና ያ success እንድሆን በዛ ጸልዩልኝ እና በዛ success ከሆነ ብዙ ሚሊዮን ብሮችን ማግኘት እችላለሁ እና በዚህ ርዕስ ጸልዩልኝ አለ። ከዛ የጸሎት ርዕስ ተጻፈ። ድሃው ደግሞ እኔም የጸሎት ርዕስ አለኝ አለ። ምንድን ነው? እንደምታዩት ጫማዬ ቀዳዳ ነው አለ። ሌላ ጫማ የምገዛበት ገንዘብ በፍጹም ማግኘት አልቻልኩም እና እባካችሁ እግዚአብሔር ጫማ እንዲሰጠኝ ጸልዩልኝ አለ። ከዛ ይሄኛው ሰው የጥበብ መንፈስ በውስጡ የነበረ ሰው ስለሆነ የጸሎት ቡድን መሪ የሆነው ሰው እንደዚህ ያደረግኩኝ አለ ሲናገር፣ ለድሃው ሰው ስለ ሀብታሙ ቢዝነስ የመጣለት የብዙ ሚሊዮን ብር ማግኘት የሚችልበት የ business opportunity እንዲሳካለት አንተ ጸልይ ያልኩት አለ። ሀብታሙን ደግሞ እግዚአብሔር ለዚህ ሰው ጫማ እንዲሰጠው ጸልይለት አልኩኝ አለ። እና ድሃው ተነስቶ በሚገባ አድርጎ ጸለየለት አለ። ከዛ በኋላ ደግሞ የሀብታሙ ሰዓት ሲደርስ ሀብታሙ ተነስቶ ድሃው ከወሰደው ረጅም ጊዜ ወስዶ በቃ እየጮኸ እየጮኸ እግዚአብሔር ሆይ ሁሉ አለ፣ ሁሉን ቻይ ነህ፣ ሰማይ ምድር ሁሉ ያንተ ነው፣ እባክህ ለዚህ ሰው ጫማ የሚገዛበት ገንዘብ እባክህ ስጠው እያለ መጸለይ ጀመረ አለ። እና እጅግ በጣም የዚህ የሀብታሙ ሰው ግብዝነት አለ ተሰምቶኝ በቃ በውስጤ በልቤ በጣም አዝኜ ጸሎት አይሉት ቡረቃ ዝም ብዬ ሰማሁኝ አለ። ጸሎትም እኮ አያስፈልገውም አይደለም። ያ ሰው እኮ multi millionaire ነው። ስለዚህ ማድረግ ያለበት ነገር ምንድን ነው? አይዞህ ወንድሜ፣ በቃ እኔ ጫማ እገዛልሃለሁ ብሎ ከኪሱ ገንዘብ አውጥቶ መስጠት፣ ወይንም ደግሞ ነገ እንገናኝ ብሎ ወስዶ መስጠት፣ መግዛት ጫማ፣ ቁጥራቸው match የሚያደርግ ደግሞ በመቶ የሚቆጠር ጫማ አለው። የእሱን ጫማ አውጥቶ መስጠት ነበር። ግን ዝም ብሎ እያንቧረቀ በቃ ረጅም ሰዓት ወስዶ መጮህ ጀመረ። እንደዚህ አይነት ነገር አለ። ታውቃላችሁ፣ የመስጠት ስጦታ ቢኖረው ኖሮ የሀብታሙ ሰው ብድግ አድርጎ ይሰጥ ነበረ። በአንድ ወቅት ለመጀመሪያ ጊዜ ኢትዮጵያ ውስጥ ከብዙ ዓመት በኋላ ስሄድ፣ የዛሬ 11 ዓመት አካባቢ ነው፣ ውይይት በሚባል ታክሲ እንሄድ ነበረ። ይሄ በድሮ ዘመን ውይይት ነበር፣ አሁን ሚኒባስ በሚለው ተቀይሯል። እና በአጋጣሚ ያቺ ውይይት የምትባለው ባስ ታክሲ ውስጥ ገባን እና ከኋላ ተቀምጠን ስንሄድ የገንዘብ የሚሰበስበው ልጅ ምናልባት በእድሜ 10 ዓመት የሚሆነው ነው። ልብስ በላዩ ላይ የለም። በቃ የለበሰው ልብስ ብጭቅጭቅጭቅጭቅ ያለው ከእግር ጥፍሩ እስከ ራስ ፀጉሩ ድረስ በቃ ሰውነቱ ሁሉ ይታያል። እንደው ብጭቅጭቅ ያለ ልብስ ነው የለበሰው። በጣም አዘንኩኝና ስማ አልኩት። ሰዎች ሁሉ ይሰማሉ። ስማ አልኩት፣ እኔ አሁን ልብስ የምትገዛበት ገንዘብ እሰጥሃለሁ አልኩት እና ይህን ገንዘብ እንደማታጠፋ ቃል ግባልኝ አልኩት። አላጠፋም አለኝ። በጣም ጥሩ አልኩት እና ገንዘብ ላወጣ ወደ ኪሴ በምገባበት ሰዓት አንዱ ሰው ከዛ ከተሰበሰቡት በፍጹም አንተ ብቻህን አይደለም ለዚህ ሰው የምትገዛው አለ፣ እኛው ሁላችን ማዋጣት አለብን አለና እሱም 50 ብር አወጣና ይሄው አለ።
ከዛ እዛ ታክሲ ውስጥ የነበሩ ሰዎች ሁሉ በፍጹም አንተ ብቻህን አይደለም የምትሰጠው፣ እኛም ከዚህ ከበረከቱ መቋደስ አለብን፣ እኛ ሁላችን ማዋጣት አለብን አሉ። ነገሩ ተፋፋመ። እኔ እንዴት እንደተደሰትኩ ልነግራችሁ አልችልም። በቃ አያችሁ፣ የመስጠት የጸጋ ስጦታ ያላቸው ሰዎች በዚያ ውስጥ ነበሩ። ምንድን ነበር የሚፈልጉት ማለት ነው? Initiative ይፈልጉ ነበር፣ የሚያነሳሳ ሰው ይፈልጉ ነበር። እኔ ያን ነገር እስከምናገር ድረስ ግን ሰው ሁሉ ዝም ብሎ ነበር የተቀመጠው ያለ። ብዙ መንገድ እኮ ሄደናል። ከዛ በኋላ እንዲህ መሆን አለበት አለ ያ ሰው። አንደኛው ለሾፌሩ ገንዘቡን እንስጠውና ከዚያ በኋላ ሾፌሩ እኛን ካደረሰ በኋላ ልብስ ወደሚሸጥበት ቦታ ሄዶ ልብስ ይግዛለት አለ። ሾፌሩን ጠየቅን። ስንጠይቀው አሁን እኔ እንደዛ አደርጋለሁ ቃል አስገባ ነው። ከዛ እኔም አወጣሁኝና ሰጠው። ሌሎቹም ደግሞ እንደዚሁ 50 50 ነው እንደዚህ ነው ያዋጡት። ሁሉም አዋጡና ሰጡት። ለሾፌሩ ሰጥተን ሄድን። የሰዎቹ ነገር በጣም ነው ያስደሰተኝ። ታውቃላችሁ፣ እንደዚህ የመስጠት ስጦታ ያላቸው ሰዎች አሉ እና መስጠት ራሱ አንድ የጸጋ ስጦታ ነው። የሚሰጥ በልግስና ይስጥ ይላል። ስድስተኛው ደግሞ የሚገዛ በትጋት ይግዛ ይላል እና መግዛት ራሱ የጸጋ ስጦታ ነው። ነገር የሚበላሸው ምን እንደሆነ ታውቃላችሁ? በቤተ ክርስቲያን ውስጥ በ leadership ውስጥ የዚህ የመግዛት ስጦታ የሌላቸው ሰዎች ስልጣን በሚይዙበት ሰዓት ነገር ይበላሻል። ጌታ መንፈስ ቅዱስ ስለዚህ ነገር ሲናገር ዮሐንስ ወንጌል ምዕራፍ 10 ከ11 እስከ 13 ጌታ ኢየሱስ ራሱ ከተናገረው ምን ይላል? መልካም እረኛ እኔ ነኝ ይላል። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው በጎቹም የእርሱ ያልሆኑ ሙያተኛ ግን፣ ሙያተኛ ማለት ተከፋይ ማለት ነው። አያችሁ፣ በቤተ ክርስቲያን ውስጥ በ leadership ላይ የሚቀመጡ ሰዎች ምንም እንኳን ቤተ ክርስቲያኒቱ ቢከፍላቸው፣ የሚያበራየውን በሬ አፉን አትሰር ይላል። ይህ ግን ተከፍሏቸው መስራት አለባቸው። መጋቢዎች ቢሆኑ፣ ወንጌላውያን ቢሆኑ ሙሉ ጊዜያቸውን ሰጥተው የሚሰሩ ሰዎች በቤተ ክርስቲያን ውስጥ የግዴታ ተከፍሏቸው ማገልገል አለባቸው። ግን ደግሞ ሙያተኛ የሚባሉ በእግዚአብሔር ቤት ውስጥ ደግሞ እግዚአብሔር የማያውቃቸው ራሳቸውን ሾሞ ያስቀመጡ ሰዎች አሉ። እነዛ ሰዎች በዛ ቦታ ላይ የተቀመጡት ምን ፍለጋ ነው? ገንዘብ ፍለጋ ነው። በቃ ገንዘብ፣ ሁልጊዜ የሚናገሩት ስለ ገንዘብ ነው። ሁልጊዜ የሚናገሩት ስለ ጥቅም ነው። እዚህ የአሜሪካን ሀገር በቴሌቪዥን ላይ የሚቀርቡ ሰዎች አሉ እና አገልጋዮች ናቸው፣ ግን አይሮፕላን አላቸው፣ በቃ yacht አላቸው፣ ይሄ ዘመናዊ የሆነ መዝናኛ boats አላቸው። በሚሊዮን ዶላር ነው የሚገዛው፣ ወደ 10 ሚሊዮን ምናምን የሚገዛ ዶላር ነው። አንደኛው እንደውም ከአንድ በላይ ሁለት አይሮፕላኖች አሉት። ያቀርቧቸዋል። ምንድን ነው ለእናንተ እንዲህ አይነት luxury የሆነ አላስፈላጊ ወጪ ማውጣት ጥቅሙ ምንድን ነው ብለው ይጠይቋቸዋል። የሚሰጡት የራሳቸው የሆኑ ምክንያቶች አሉ። አንደኛው እንደውም ስም መጥቀስ አልፈልግም፣ አሜሪካዊ ፓስተር ነው። ምን አለ? ቅባቴን ለመጠበቅ ነው በአይሮፕላን፣ የግል አይሮፕላን የገዛሁት አለ። እና እንደዚህ ይዋሻሉ ማለት ነው፣ excuse ያቀርባሉ። እና እነዚህ ሙያተኞች ናቸው፣ አገልግሎትን ለጥቅም የወሰዱ ማለት ነው። እና ስለ እውነተኞቹ አገልጋዮች ደግሞ የእግዚአብሔር ቃል ይናገራል። ብቻ ግን ስለ እነሱ ሲናገር ጌታ ምን ይላል? መልካም እረኛ እኔ ነኝ አለ ጌታ። መልካም እረኛ ነፍሱን ስለ በጎቹ ያኖራል። እረኛ ያልሆነው ግን ይላል፣ በጎቹም የእርሱ ያልሆኑ ሙያተኛ ግን ይላል። ሙያተኛ ለገንዘብ ብሎ ለጥቅም ብሎ የገባ ማለት። ሙያተኛ ግን ተኩላ ሲመጣ ባየ ጊዜ በጎቹን ትቶ ይሸሻል፣ ተኩላም ይነጥቃቸዋል፣ በጎቹንም ይበትናቸዋል። ሙያተኛ ስለሆነ ለበጎቹም ስለማይገደው ሙያተኛው ይሸሻል ይላል ዮሐንስ 10 ከ11 እስከ 13 ላይ ማለት ነው። የእውነተኛ አገልጋይ ባህሪ ሰባት ነው። አንደኛው ታማኝ ነው። ሁለተኛው መጋቢ ነው፣ ይመግባቸዋል፣ ቃሉን ይመግባቸዋል። ሶስተኛው ለበጎቹ መስዋዕት ይሆናል። ጌታ እንደዛ ነው ያደረገው። አራተኛ ይኮተኩታል፣ ያሳድጋል። አምስተኛ በጎቹን ያውቃል፣ እነርሱም ያውቁታል። በመካከላቸው በእርሱና በበጎቹ መካከል የጠበቀ ግንኙነት አለ። ስድስተኛ ራዕይ ያለው፣ ሰዎችን ወደ እግዚአብሔር መንግስት የማስገባት ራዕይ ያለው። በቃ ይሄ ነው። የሰዎችን ኪስ empty ማድረግ፣ ባዶ ማድረግ፣ አምጡ አምጡ ማለት፣ የራሱን ኪስ መሙላት አይደለም። ራዕይ ያለው፣ ሰዎችን ወንጌል ሰብኮ ወደ እግዚአብሔር መንግስት የማስገባት ራዕይ ያለው። ሰባተኛው ምሳሌ የሆነ Example የሆነ ህይወት አለው ማለት ነው። በቃ አይሰርቅ፣ ዝሙት አይፈጽም፣ እንደዚህ ነው። እና ስለ መጥፎ እረኛ ደግሞ የእግዚአብሔር ቃል በትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 1 ጀምሮ ያለውን አንብቡ እና በጣም አድርጎ ይወቅሳል። ለምሳሌ ቁጥር 7 ስናነብ፣ ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ፣ ጌታ እግዚአብሔር እንዲህ ይላል፣ እኔ ሕያው ነኝና እረኛ ስለሌለ እረኞቼም በጎቼን ስላልፈለጉ እረኞችም ራሳቸውን እንጂ በጎቼን ስላላሰማሩ በጎቼ ንጥቂያ ሆነዋልና በጎቼም ለምድር አራዊት ሁሉ መብል ሆነዋልና። ስለዚህ እረኞች ሆይ የእግዚአብሔርን ቃል ስሙ፣ ጌታ እግዚአብሔር እንዲህ ይላል፣ እነሆ በእረኞች ላይ ነኝ፣ በጎቼንም ከእጃቸው እፈልጋለሁ፣ በጎቼንም ከማሰማራት አስተዋቸዋለሁ። ከዚህም ወዲያ እረኞች ራሳቸውን አያሰማሩም፣ በጎቼም ከአፋቸው አድናለሁ፣ መብልም አይሆኑላቸውም ይላል። በቃ መብልም በጎቹ መብል ሆነውላቸው ነበር። በቃ ቢዝነስ የሚያደርጉት አሉ፣ የእግዚአብሔርን ቤት አገልግሎት ማለት ነው። እና ትንቢተ ሕዝቅኤል ምዕራፍ 34 ከቁጥር 11 ጀምሮ ያለውን አንብቦ ስለ መጥፎ እረኞች በዛ ቦታ ላይ ይናገራል። ቀጥሎ ደግሞ ስለ መግዛት እንደው በጥቂቱ ስንመለከት የሚገዛ በትጋት ይግዛ ሲል መግዛት ራሱ በቤተ ክርስቲያን ውስጥ በ leadership ላይ መቀመጥ፣ የ governing body መሆን በቤተ ክርስቲያን ውስጥ ራሱ ስጦታ ነው። የሚበላሸው መቼ መሰላችሁ? ይሄ የ leadership gift የሌላቸው ሰዎች በአመራር ቦታ ላይ ራሳቸውን ሾመው ሲቀመጡ ያን ጊዜ የቤተ ክርስቲያን አስተዳደር ይበላሻል። ብዙ ነገሮች፣ እንቅፋቶች ይፈጠራሉ። ምክንያቱም እነዚህ ሰዎች leadership quality የላቸውም። ቅድም የተመለከትነው ሰባቱ የ leadership quality ታማኝነት እና የመሳሰሉት ስለሌላቸው በጎች ይበተናሉ። ትንቢተ ሕዝቅኤል ምዕራፍ 34 የሆነው ነገር ይፈጸማል ማለት ነው። እና መግዛት ራሱ ቅባት ነው። መግዛት ራሱ ከጸጋ ስጦታዎች መካከል አንዱ ነው። የአስተዳደር ስጦታ ራሱ ከጸጋ ስጦታዎች መካከል አንዱ ነው እና የአስተዳደር ስጦታ ያላቸው ሰዎች በቤተ ክርስቲያን ውስጥ በሚቀመጡበት ጊዜ ቤተ ክርስቲያንን በትክክል ያስተዳድራሉ ማለት ነው። ሌላው ሰባተኛው ደግሞ የሚምር በደስታ ይማር ይላል። መማር ራሱ ከጸጋ ስጦታዎች መካከል አንዱ ነው። መማር ሲባል ብዙ አይነት ነው። ለምሳሌ ያበደራችሁት ቢኖርና ያ ሰው መክፈል ካልቻለ ልክ ሐዋርያው ጳውሎስ እንዳደረገ መማር እና እሱ ራሱን የቻለ የጸጋ ስጦታ ነው ማለት ነው። እና ሌላው ደግሞ የሚሰጥ በልግስና ይስጥ ይላል። መስጠት ራሱ የጸጋ ስጦታዎች ናቸው ማለት ነው። እንግዲህ በአጠቃላይ አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 ዘጠኝ የጸጋ ስጦታዎች ተጽፈዋል። ሮሜ 12 ከ6 እስከ 8 ደግሞ ሰባት የጸጋ ስጦታዎች ተጽፈዋል። ሁለቱ ግን ተደጋግመዋል። ትንቢት የሚለውና ማስተማር የሚለው ስለተደጋገሙ በተለይ በአዲስ የገቡ በዛ ቦታ ላይ አምስት ናቸው ማለት ነው። እንዲሁም ደግሞ የ leadership gifts የሚባሉት ኤፌሶን 4 ከ11 እስከ 13 ላይ ደግሞ የተጻፉት አሉ። እንግዲህ በሚቀጥለው ሳምንት አንደኛ ቆሮንቶስ ምዕራፍ 12 ከ4 እስከ 11 ያለውን የጸጋ ስጦታዎች የሚሉትን ዘጠኙን የጸጋ ስጦታዎችን እነሱን እየተነተንን እንማራለን ማለት ነው። ዛሬ በአብዛኛውን ጊዜ ያሳለፍነው ሮሜ ምዕራፍ 12 ላይ ከ6 እስከ 8 ያለው ላይ ነው ማለት ነው። እንግዲህ በአጠቃላይ በእነዚህ በሶስት ክፍሎች ላይ የጸጋ ስጦታዎችን እግዚአብሔር አስቀምጠዋል። አጠቃላይ የሆነውን ሀሳቡን ዛሬ አይተናል። የሚቀጥለው ሳምንት ደግሞ እየተነተንን እየተነተንን እንማራለን። ጌታ ኢየሱስ ይባርካችሁ። Subscribe አድርጉ፣ እባካችሁን subscribe አድርጉ። የወንጌሉ ስራ እንዲሰፋ subscribe ማድረግ ከእናንተ በጣም ይጠበቃል እና subscribe ያላረጋችሁ ሰዎች subscribe አድርጉ። እንደዚሁም ደግሞ share አድርጉ፣ እንዲሁም ደግሞ like አድርጉ። ያ ደግሞ በአየር ላይ እንድንቆይ እና የእግዚአብሔርን ቃል ለብዙዎች እንድናዳርስ ይጠቅመናል። ስለዚህ subscribe ማድረግ ምንም 5 ሳንቲም ከእናንተ የሚያስወጣችሁ ነገር የለም። ያቺ subscribe የምትለዋን ብቻ ነካ ማድረግ ነው። ጌታ ኢየሱስ ይባርካችሁ።